ይስጥልን፣ እንደምን ሰንብታችኋል? ሳምንታዊ 2030 ፕሮግራም ጀምሯል። በዚህ ፕሮግራም ባለፈው ምዕራፍ በተከታታይ ስለ ማህበረሰብ ሰላምና ስለ ሀገር መረጋጋት በጣም ከበርካታ ባለሙያዎችና ወጣቶች ጋር ስንወያይ የነበረ መሆኑን ታስታውሳላችሁ። ዛሬም ከዚሁ ከሰላም ጉዳይ ጋር በተያያዘ አንድ ሀሳብ ልናነሳ ነው። እዚህ ስቱዲዮም ባለሙያዎችን ጋብዘናል። የህገወጥ የመሳሪያ ዝውውር ጉዳይ አሁን ባለንበት ሁኔታ ከዚህም በፊትም ቢሆን በኢትዮጵያና በማህበረሰቧ ሰላምና መረጋጋት ላይ ከፍተኛ አስተዋጽኦና ድርሻ ያለው ጉዳይ ነው። ይህን አስመልክቶ ደግሞ አሁን በሚመለከተው አካልና በመንግስት በኩል ከፍተኛ ስራ እየተሰራ፣ ጥናቶች ተደርገው ወደ ስራ እየተገባበት ሁኔታ ነው ያለው። ስለዚህ ይህንን መሰረት አድርገን ነው ዛሬ ከጋበዝናቸው እንግዶች ጋር የህገወጥ የመሳሪያ ዝውውር በኢትዮጵያ ከሰላምና መረጋጋትስ አንጻር ደግሞ ምን ፋይዳ ሊኖረው ይችላል፣ በዚህ ጉዳይ ላይ ምን እርምጃዎች ይወሰዳሉ የሚለው ሀሳብ ላይ እንወያያለን። አብራችሁን ቆዩ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንተዋወቅ መጀመሪያ።
ስሜ መንግስቱ አበራ እባላለሁኝ። በሰላም ሚኒስቴር የወንጀል ክትትልና ቁጥጥር ዳይሬክቶሬት ዳይሬክተር ነኝ።
ረዳት ኮሚሽነር ፋሲል አሻግሬ የፌዴራል ፖሊስ ሕግ አገልግሎት ዳይሬክቶሬት ዳይሬክተር።
ስቱዲዮ ድረስ ስለመጣችሁ ደስ ብሎናል። ውይይት እንግዲህ የሀገራችን የሰላምና መረጋጋት ሁኔታ ሲታሰብ ከበስተጀርባው በጣም በርካታ ወጣቶች ይታያሉ በዚህ ጉዳይ ላይ። ከነሱ በስተጀርባ ደግሞ እጅግ በርካታ የጦር መሳሪያዎች ይታያሉ። ይሄ ጉዳይ አሁን ባለችው ኢትዮጵያና በማህበረሰቧ ሰላምና መረጋጋት ላይ የህገወጥ መሳሪያ ምን ሚና ነው ያለው? ምናልባት በህገወጥ መሳሪያ ቁጥጥር ላይ ከወጣው አዋጅ ተነስተን ልናወራው እንችላለን ይሄን ሀሳብ። ኮሚሽነር ካንተ ልጀምር።
ሰላም የሁሉም ነገር መሰረት ነው። ሰላም ከሌለ አርሶ አደር በሰላም ማረስ አይችልም። ነጋዴ በሰላም መነገድ አይችልም። አስተማሪ በሰላም ማስተማር አይችልም። ማንኛውም ነገር ሰላም ከሌለ ምንም ነገር ማድረግ አይቻልም። ስለዚህ ሰላም የሁሉ ነገር መሰረት ነው ብለን ከተነሳን ሰላምን የሚያደፈርሱ ነገሮች ደግሞ በርካታ ናቸው። ሰላም እንድናጣ የሚያደርጉን፣ ለሰላም እንቅፋት የሆኑ ነገሮች በርካታ ናቸው። ከነዚህ አንዱ የህገወጥ የጦር መሳሪያ ዝውውር ነው። ህገወጥ የጦር መሳሪያ ዝውውር ማለት እንግዲህ ህገወጥ የሚባለው በህግ ያልተፈቀደ ነገር ይዞ መገኘት ወይም ደግሞ በህግ ያልተፈቀደ የተከለከለውን ነገር ማድረግ ነው። በ1996 በወጣው የወንጀል ህጋችንም ወንጀል የሚባለው ወይም ህገወጥ የሚባለው በህግ የተከለከለ ነገር ማድረግ ወይም ደግሞ በህግ እንዲያደርግ የተፈቀደለትን ወይም ግዴታ የተጣለበትን አለማድረግ ነው። ህገወጥ የጦር መሳሪያ የምንለው ስልጣን ባለው አካል ሳይፈቀድለት ይዞ መንቀሳቀስ፣ ይዞ መገኘት ወይም ደግሞ በያዘው መሳሪያ የተለያዩ ወንጀሎችን መፈጸም ነው። ከዚህ አንጻር ሲታይ ሀገራችንም የዚህ አንዱ ሰለባ ናት። አሁን በዓለምም በአህጉራችንም በጎረቤት ሀገሮችም እንደምናየው ከፍተኛ ህገወጥ የጦር መሳሪያ ዝውውር፣ እሱን ተጠቅሞ ከፍተኛ የሆነ ወንጀል መስራት አለ። ሀገራችንም የዛ አንዷ ተጠቂ ናት። ከዚህ በመነሳት ይህን ለመፍታት ያመች ዘንድ ራሱን የቻለ ህግ በአዋጅ ደረጃ ተዘጋጅቶ ወደ ስራ የተገባበት ሁኔታ አለ ማለት ነው።
እንግዲህ ይሄ የህገወጥ የመሳሪያ ዝውውር አዋጅ ሲጠና የትኛውን ጊዜ ነው መሰረት አድርጎ፣ ማለት የትኛው የመሳሪያ ዝውውር በየትኛው ጊዜ፣ በየትኛው የሀገሪቱ ክልል፣ በየትኛው አቅጣጫ ላይ መሰረት አድርጎ ነው? ምክንያቱም ከጊዜ ወደ ጊዜ ሁኔታዎች፣ ነገሮች በጣም ተለዋዋጭ ናቸው እና ምናልባት የዛሬ ዓመት አካባቢ ነው የጸደቀው በሕዝብ ተወካዮች ምክር ቤት መጋቢት ወር ላይ አይደለ አዋጁ። ስለዚህ ለምሳሌ አሁን በዚህ ዓመት በየስፍራው ያለውን የሰላምና መረጋጋት ጉዳይ ግምት ውስጥ ያስገባ አዋጅ ነው ማለት ይቻላል ወይ? ነገም ከነገ ወዲያም ለሚመጡ፣ እያደጉ ወይም እየቀነሱ ለሚመጡ ችግሮች በዚህ ዘርፍ አዋጁ ምን ያህል መልስ ይሰጣል? አጠቃላይ ጽንሰ ሀሳቡስ ምንድን ነው?
አዋጁ መልስ ይሰጣል ብሎ ለማለት ይቻላል። ግን የአሁኑ ሰላም ማጣት ወይም የተረጋጋ የወጣት እንቅስቃሴ ያለመኖር ጉዳይ አይደለም አዋጁን እንዲወጣ ዋና ምክንያት የሆነ አይደለም። የአዋጁ መውጣት አስፈላጊነት አስቀድሞም የታሰበበት ነበረ። በየትኛውም ሀገር ሁኔታ መሳሪያ የሰላም አስከባሪ ኃይል ወይም የሰላም አስከባሪ ጦር የሚባለው ሳይቀር ታጥቆት የታጠቀውን መሳሪያ ለሰላም ማስከበር ዓላማ ሲያውለው ይታያል። በተመሳሳይ ደግሞ ሰላም የሚከበርበት መሳሪያ ሰላም የሚታጣበት ሆኖ ይታያል። ስለዚህ በአንድ ሀገር ወጥ የሆነ የመሳሪያ ስርዓት አያያዝ፣ አጠቃቀም ሊኖር የሚያስፈልግ የመሆኑ እውነታ ከነበረው የሰላም ማጣታችን ጋር ባያያዝም አስፈላጊነቱ ቀድሞ የታመነበት ነው። አሁን ጋር ወቅታዊ የሚያደርገው ይኸው የመሳሪያ ህገወጥ በሆነ መንገድ የመዘዋወር፣ በሰዎች እጅ በህገወጥ መንገድ መግባትና በህገወጥ እንቅስቃሴዎች ላይ ሲጠቀሙበት መታየቱ ሰላምን በማናጋት በኩል ሰፊ ከፍ ያለ ድርሻ ኖሮት ይታያል። ይሄ ከሆነ ወቅታዊ ያደርገዋል ማለት ነው። ለዚህም ችግር መፍትሄ ሊሆን የሚችል አንድ የመፍትሄ ውሳኔ ነው ብሎ ማለት ይቻላል።
በእርግጥ በአዋጁ ተስተካክሎ በወጣው አሰራር መሰረት ህገወጥ የሚባሉ መሳሪያዎች የትኞቹ ናቸው? አሁን ህብረተሰቡ በእጁ ከያዛቸው ከሚጠቀምባቸው ነገሮች አንጻር በደንብ ጉዳዩን ማገናዘብ እንዲቻል ምንድን ነው ህገወጥ መሳሪያ ማለት? ምናልባት እኔ በግሌ የሚመጣልኝ ህገወጥ መሳሪያ ሲባል ብረታ ብረቱ ብቻ ሊሆን ይችላል። ምንድን ነው ህገወጥ መሳሪያ? የትኞቹ ናቸው?
የጦር መሳሪያ አይነቶች ተለይተው ተቀምጠዋል። በአዋጁ የጦር መሳሪያ አይነቶች ተለይተው ተቀምጠዋል። ከጦር መሳሪያ አይነቶች አንዱ ድምፅ የሌላቸው መሳሪያዎች በሰው ላይ ጉዳት ሊያደርሱ የሚችሉ ተለይተው ተቀምጠዋል። ስለዚህ የሚፈነዳ ወይም ደግሞ ጦር መሳሪያ የምንለው ቅድም እንደተባለው ብረታ ብረቱን ብቻ ላይሆን ይችላል። ወይም ደግሞ በብረት ደረጃ ተዘጋጅቶ የቀረበውን ከጠላት ጋር የምንታኮስበትን መደበኛውን የጦር መሳሪያ ብቻ ላይሆን ይችላል። እነዚህ ሜንጣ፣ ገጀራ፣ ቀስት፣ ጦር የመሳሰሉ አሉ።
አሁን እነዚህ ሁሉ ህገወጥ ናቸው።
እነሱም ህገወጥ ናቸው። ነገር ግን እነሱ ምን advantage አላቸው? ህጋዊ በሚሆንበት ጊዜ ለልማት የሚያገለግል ማለት ነው። ለምሳሌ ገጀራ በአንድ በኩል ለህገወጥ ድርጊት ለወንጀል ከተጠቀምክበት ህገወጥ ነው፣ ለወንጀል መስራት ትጠቀምበታለህ። በሌላ በኩል ደግሞ ለልማትም ትጠቀምበታለህ። ለልማት ይጠቀሙበታል። ለምሳሌ ቡና የሚያለሙ ባለሀብቶች ይህንን እንደ አንድ መሳሪያቸው ነው ማለት ነው። Company ያለው ድርጅት company ውን ለመጠበቅ ከተለያየ ጥቃት መንግስት የሚያደርግለት ጥበቃ እንዳለ ሆኖ፣ እንደተጠበቀ ሆኖ፣ ነገር ግን የራሱ የሆነ ጥበቃ ለማዘጋጀት የጦር መሳሪያ እነዚህ ቡና የሚያለሙ በእርሻ ስራ ላይ የተሰማሩ አካሎች ደግሞ እንደ ገጀራ እና ሌሎች ድምጽ የሌላቸውን ነገሮች እንደ መሳሪያ ይጠቀሙበታል።
ያስፈልገዋል።
ስለዚህ ሳይፈቀድለት በብዛት ይዞ የተገኘ ይህም ህገወጥ የጦር መሳሪያ ነው ተብሎ ሊጠቀምበት ይችላል። አርሶ አደሩ ቢላዋ ይጠቀማል፣ በየቤቱ ቢላዋ ይጠቀማል። ያ ማለት ህገወጥ ነው፣ ህገወጥ የጦር መሳሪያ ይዞ ተገኝቷል ብለህ ላትፈርጀው ትችላለህ።
አጠቃቀሙ ነው የሚወስነው።
አጠቃቀሙ ነው የሚወስነው። ስለዚህ ህገወጥ የጦር መሳሪያ ሲባል በሁለት መንገድ ነው። አንደኛ ከዚህ አሁን ካልኩ አንጻር ነው። ሁለተኛ ነገር ደግሞ የጦር መሳሪያ አይነቶች ለግለሰብ የሚፈቀዱ፣ ለድርጅት የሚፈቀዱ፣ ለጸጥታ አካሉ የሚፈቀዱ፣ ሀገር መከላከያ ደረጃ የሚያዙ ለግለሰብም ለድርጅት የሚፈቀዱ መሳሪያዎች ደግሞ አሉ። ስለዚህ የተፈቀደለትን ትቶ ያልተፈቀደለትን ይዞ መገኘት ያም ህገወጥ ነው ማለት ነው። ስለዚህ በአጠቃላይ እነዚህ አላማቸው ምንድን ነው? ህገወጥ የሚያስብላቸው ያስፈልጋችኋል ተብሎ የሚመለከተው አካል ፈቅዶ ህጋዊ ሆነው ስላልያዟቸው ነው።
ከዚህ ካጠቃቀሙ ባሻገር ከባህልና ከውርስ ስርዓት አንጻር ይሄ ጉዳይ እንዴት ይታያል? ለምሳሌ ቀስትን ብቻ ብናነሳ ሀገራችን አሁን በቤንሻንጉል ጉሙዝ አካባቢ ቀስት የባህል መሳሪያ ይመስለኛል። አፋር አካባቢ ደግሞ ኦሮሚያ ውስጥም እንደዚሁ የሚያዝ ነገር ጊሌ እሱም እንደ ባህል ነው እና በሌሎች ደግሞ አብዛኛው እንዲሁም የኢትዮጵያ ክልሎች አካባቢ ደግሞ የውርስ ጉዳይ አለ። መሳሪያ ከአያት ከአባት ይወረሳል። እነዚህ ጉዳዮች ከባህልና ከውርስ አንጻር የጦር መሳሪያ አያያዝ ምን ስርዓት ነው ሊኖረው የሚገባው? ህዝቡስ እንዴት ነው ይህንን ሊረዳ የሚችለው?
አዋጁ አንዱ የመለሰው ጥያቄ ይሄ ነው። በመርህ ደረጃ ያው የጦር መሳሪያ አጠቃቀምና አያያዝ ረዥም ታሪክ ያለው ነው። ወደኋላ ታሪካዊ ዳራውን ሄደህ ስታይ ወደኋላ ረዥም ጊዜ ያለው ነው። ለአደን ይጠቀሙበት የነበረ፣ ለፉከራም የሚጠቀሙበት የነበረ፣ የወንድነት መገለጫ ተደርጎ የሚያዝ፣ የክብር መገለጫ፣ የሀብታምነት መገለጫ ተደርጎ ይያዝበት የነበረ የባህል አደረጃጀት አለ። በሌላ በኩል ደግሞ ወደ አርብቶ አደር አካባቢ ስትሄድ እንስሶቻቸውን ለመጠበቅ የሚጠቀሙበት፣ ወንድ ልጅ ገና ሲወለድ ገና ሲያድግ ይይዘዋል ተብሎ አስቀድሞ ገዝተው የሚያስቀምጡበት ባህል አለ። ዞሮ ዞሮ መሳሪያ በአንድ በኩል ራስን ለመጠበቅ ስጋት ሲኖርህ የምትፈልገው፣ በሌላ በኩል ደግሞ ማጥቃት ስትፈልግም የምትፈልገው፣ ስለዚህ ለራስ ሰላም መጠበቂያ ወይም ሰላም ማደፍረሻ ሊውል ይችላል። ወደ ውርስ ነገር ስታመጣው እንደ ማንኛውም የውርስ ሀብት በውርስ ሕጉ የሚተዳደር ንብረት ነው ተብሎ አይደመደምም። በልዩ ባህሪው ከባህሪው ልዩ መሆን የተነሳ restriction አለው። ማንኛውም ንብረት ለማንም ማውረስ እንደሚቻለው ማውረስ የሚቻል አይደለም። ስለዚህ መሳሪያ የውርስ አካል ሆኖ በውርስ ሊተላለፍ ይችላል። ነገር ግን የሚተላለፈው መሳሪያን ለመያዝ ብቃት ያለው፣ አቅም ያለው ወይም መሳሪያ ለመታጠቅ የሚያስፈልጉትን requirement ኦች ያሟላ ሰው ሊሆን ይገባል።
ምንድን ናቸው እነሱ?
ይሄ ነው። አሁን እንደዚህ አይነት ነጥቦች ለምሳሌ መሳሪያ ምንጊዜም ከአእምሮ ጋር የተያያዘ ነው። ጤናማ አእምሮ ያለው ሰው፣ በራሱ ላይ ሊደረግ የማይፈልገውን በሌላው ላይ ማድረግ የማይፈልግ ሰው፣ ምክንያታዊ የተባለ ሰው መሳሪያ ቢይዘው መስማት የሚችል፣ ማየት የሚችል፣ እይታው የተስተካከለ ሰው፣ ሌላ የአእምሮ ወይም አካላዊ ጉድለት የሌለበት ሰው ከሆነ መሳሪያውን ቢጠቀምበት እንኳን በሌሎች ላይ ጉዳት ሊያመጣ አይችልም። ለሚያደርገው ነገር በሙሉ ምክንያታዊ ሰው ነው የሚያሰኝ መሆን መቻል አለበት። የአእምሮ ችግር ያለበት ሰው መሳሪያን ብትይዘው ላልተገባ ሁኔታ ተጠቅሞበት ብዙዎችን ለጉዳት ሊዳርግ ይችላል። ስለዚህ የህብረተሰቡ ወይም የማህበረሰቡ የሰላም ዋስትና ሊያደፈርስ እንደማይችል እርግጠኛ ሊሆን የሚያስችል requirement ነው። ስለዚህ ይህ requirement ከጤና አንጻር፣ ከተፈጥሯዊ አካል አንጻር፣ ከእድሜ አንጻር፣ ከመብሰል አንጻርና በአካባቢው ማህበረሰብ ያ ሰው መሳሪያ ቢይዝ ምን ያደርጋል የሚለውም ግምት ውስጥ ሁሉ ይገባል። ስለዚህ መሳሪያ ይዞ ለሌላው ማህበረሰብ ስጋት ሊሆን የሚችል ሰው ምንም እንኳን እንደ ማንኛውም ንብረት ሊወረስ ይችላል ተብሎ የውርስ አካል ቢደረግም ማንኛውም ንብረት ቢወረስ በማንም ላይ ጉዳት ስለማያመጣ ችግር የለውም። ጉዳት ሊያመጣ የሚችልን ነገር ግን መውረስ ያለበት ጉዳት አያመጣም ተብሎ ሊታመን የሚችል፣ እምነት ሊጣልበት የሚችል ሰው መሆን አለበት ተብሎ ስለሚታመን እነኚህ restriction ኦች ወይም ቅድመ ሁኔታዎች ይኖሩታል ማለት ነው። በአዋጁ የተቀመጡ ነገሮች አሉ። አዋጁ አንዱ የመለሰው ጥያቄ ይሄ ነው።
እዚህ ላይ አንድ ማስታውሰው ነገር አለ ኮሚሽነር፣ ምናልባት ማንሳቱ ተገቢ ይመስለኛል። አቶ መንግስቱ እንደገለጽከው ውርሱ ተገቢ ሆኖ ከአያት ከአባት የተገኘ በስነ ልቦናም በእድሜም አንተም ባልካቸው ሌሎች መስፈርቶች ላሟላ ሰው መውረስ ቻለ እንበል። እስከ ምን ምን አይነት መሳሪያዎች ናቸው የሚለውን፣ ምክንያቱም ከዚህ በፊት አንድ እኔ ገጠመኝ አለኝ። አስመዝግቡ፣ ህጋዊ መንገድ አስመዝግባችሁ ተጠቀሙ ተባለ የሆነ ስፍራ ላይ ከበርካታ ዓመታት በፊት። እኛ ለዘገባ ሂደን ያየነው ምንድን ነው? እጅግ በጣም ከባድ የተባለ መሳሪያ ከቤተሰቡ የወረሰ ሰው መጣ፣ ተሸክሞ መጣ። በጣም ከባድ የሆነ መሳሪያ ማለት ነው። እና በግለሰብ ደረጃ ይያዛል የማይባል መሳሪያ ነው። ይሄ አንተ ልትወስደው አትችልም። በገንዘብና በግለሰብ ቤት ሊያዝ ከሚችል መሳሪያ ጋር እንለውጥህ አለው መንግስት። በፍጹም እየፎከረ ነው የወጣው እና እስከ ርዕሰ መስተዳደር ቢሮ ድረስ ሂዷል። የቤተሰቤን፣ የአያቴን፣ የቅድመ አያቴን ውርስ አልሰጥም ብሎ ማለት ነው። አዋጁ ይሄን ጉዳይ እንዴት ይመለከታል? ምክንያቱም ሰውየው ለራሱ የወንጀለኛነት ስሜት አይሰማውም። በትክክል ከቤተሰቦቹ የወረሰው ንብረት ነው። ስለዚህ አንድ ሰው መሳሪያ የመያዝ ብቃት እና ህጋዊነት ካለው እስከ ምን አይነት መሳሪያ ድረስ ነው ቤት ውስጥ ሊገኝ የሚችለው?
አሁን የጦር መሳሪያ እንግዲህ ወንጀለኛ ነው ለማለት እንደተባለው ይዞ በመገኘቱ በዛ በወቅቱ በነበረው የወረሰው ከቤተሰብ የተላለፈለት ስለሆነ እንደተባለው ወንጀለኛ ልንለው አንችልም። ለማስመዝገብ ማቅረቡ ጥሩ ነው። ግን ይሄኛው አዋጅ ምንድን ነው የሚለው? ያለውን መሳሪያ ማስመዝገብ አለበት ይላል። አሁን ግለሰብ የማይይዛቸው አሉ። እንዳልከው የቡድን መሳሪያ ይዞ ቢመጣ አንድ ሰው ያ የቡድን መሳሪያ ግለሰብ ሊታጠቀው የሚችለው መሳሪያ አይነቶች ተለይተው ተቀምጠዋል። እንደ ሽጉጥ የመሳሰሉ ማለት ነው። ለግለሰብ ለራስ መጠበቂያ ሊሰጡ የሚችሉ፣ ድርጅት ካለው ደግሞ ድርጅት የሚጠበቅባቸው መሳሪያዎች እነሱም ተለይተው ተቀምጠዋል በአዋጁ። ስለዚህ ከነዚህ መሳሪያዎች ውጭ የሆነ የቡድን መሳሪያ ይዞ ቢመጣ እሱ አይመዘገብለትም፣ እንዲታጠቅ አይፈቀድለትም። ምክንያቱም ለግለሰብ አይፈቀድም። በአጠቃላይ የቡድን መሳሪያ ነው። የቡድን መሳሪያ የተባለበት ምክንያት ለአንድ ግለሰብ የምተኩሰው አይደለም። የቡድን መሳሪያ ለአንድ ግለሰብ ለምሳሌ አንድ ግለሰብ ለመምታት የምተኩሰው አይደለም። በአንድ ላይ የተሰበሰበ ሰዎችን ለመደምሰስ ወይም ደግሞ ጉዳት ማድረስ አለብኝ ብለህ የሆነ ንብረትን የሆነ ተቋምን ለማጥፋት የምትጠቀምበት ነው።
ለማጥቃት በቡድን ለማጥቃት
እንደዚህ አይነት ነገር ለህብረተሰባችን አሁን ባለንበት ደረጃ ለማንም አይጠቅምም። ስለማይጠቅም ለግለሰብ አይፈቀድም። ግለሰብ የሚፈቀዱ መሳሪያዎች አሉ፣ እነሱ ሊፈቀዱለት ይችላሉ።
በዝርዝር ተቀምጠዋል።
አዎ፣ ከውርስ ጋር በተያያዘ የጦር መሳሪያ እንዴት መተላለፍ እንደሚችል አዋጁ መልስ ሰጥቷል። ምክንያቱ አዋጁ የጦር መሳሪያ መታጠቅ እንደ ማንኛውም መብት አይደለም። አሁን ማንም ሰው መጥቶ ጦር መሳሪያ መታጠቅ ህገ መንግስታዊ መብቴ ነው ሊል አይችልም። በልዩ ሁኔታ የሚፈቀድ፣ በአስፈላጊነቱ criteria ዎችን አሟልቶ በልዩ ሁኔታ የሚፈቀድ መብት ነው የሚሆነው። እንደ ማንኛውም ንብረት ለፈለግኩት ሰው አስተላልፋለሁ፣ ለፈለግኩት ሰው እሰጣለሁ፣ አወርሳለሁ ማለት አይቻልም ማለት ነው።
የጦር መሳሪያዎች ገዳይ መሆናቸው እሙን ነው። ገዳይነታቸው የሚጀምረው ግን ከሕግና ስርዓት አልበኝነት ሕሊናዊ እሳቤ መሆኑ፣ ይህ የጦር መሳሪያ አያያዝና ቁጥጥር ስርዓትን ማበጀት አስፈላጊነት እንደተጠበቀ ሆኖ የዜጎቻችንን ግብረገብ ስነ ምግባር፣ የሰብአዊነት ልዕልናና ኢትዮጵያዊ ጨዋነት ላይ መስራት ደግሞ የሚፈለገውን ለውጥ ለማምጣት እጅግ ወሳኝ ስራ ነው። ህገወጥ የመሳሪያ ዝውውሩ ቀጣይነት የሚኖረው ከሆነ ሰላም ጠፍቶ አንዱ በአንዱ ላይ ለመነሳሳትም የሚጋብዝ ምቹ ሁኔታ ይሆናል። ነገር ግን የህዝቡ አንድነትና አብሮነት የሚጠበቅ ከሆነ ህገወጥ አዘዋዋሪዎቹ ስፍራ እንዳይኖራቸው ማድረግ ይቻላል። ህገወጥ የጦር መሳሪያን በሰራዊት ብዛት መጠበቅ አይቻልምና ህዝቡ ከመንግስት ጋር ሆኖ ሰላማችንን ሊነሱ የሚሹ ኃይሎችን እንዳያስተናግድ ለማድረግም ቀጣይነት ያለው የግንዛቤ መፍጠር ስራ በየደረጃው የምናከናውን ይሆናል።
ወንጀል በተፈጸመ ጊዜ ወንጀል የተፈጸመበት መሳሪያ፣ ወንጀል የፈጸመው ሰው የሚመረመርበት የራሱ ሳይንሳዊ የምርመራ ስርዓት አለ። አሻራ አለ። በየትኛው መሳሪያ ሞተ፣ በስንት ጥይት ሞተ ወይም ደግሞ ቆሰለ፣ የትኛው መሳሪያ ነው የተተኮሰበት፣ ስንት ጥይት ነው የተተኮሰበት፣ ማን የተኮሰው የሚለው በተለያየ ሳይንሳዊ የሆነ የምርመራ ዘዴ አለ። እሱን በመጠቀም የሚረጋገጥበት ሁኔታ አለ ማለት ነው።
ከጊዜ ወደ ጊዜ የሚፈጸሙ ወንጀሎች፣ ዝርፊያዎች፣ ግድያዎች፣ ሽብር ስራ የሚሰራበት ህገወጥ መሳሪያ በመበራከቱና ዝውውር በመኖሩ ነው። ይሄ ወደ ቁጥጥር ከተገባበት ሰዎች የሚይዙትን መሳሪያ ወደ ህጋዊ በማምጣት እንዲታወቅላቸው ያደርጋሉ። በዛም ከታወቀ ወደ ወንጀል እንኳን ሊፈጽሙበት ይዞት አይንቀሳቀሱም።
በመከታተል ላይ የምትገኙት ሳምንታዊ የ2030 ፕሮግራም ነው። ዛሬ ከፌዴራል ፖሊስ ኮሚሽንና ከሰላም ሚኒስቴር የጋበዝናቸውን እንግዶች እዚህ ስቱዲዮ ተገኝተን ነው እየተወያየን ያለ ነው። ወቅታዊው የሀገሪቱን ሰላምና መረጋጋት አስመልክቶ በርካታ ውይይቶችን ስናደርግ ነበረ በተከታታይ። ዛሬ ደግሞ ከሰላምና መረጋጋት መገኘቱ ውስጥ ድርሻ ሊኖረው ከሚችለው አንዱ የህገወጥ የመሳሪያ ዝውውር ቁጥጥር ላይ ነው ውይይት እያደረግን ያለ ነው። እስኪ ስለ ቁጥጥሩ እና ስለ መስፋፋቱ እናውራ ትንሽ ኮሚሽነር። አሁን ባለንበት ሁኔታ የህገወጥ መሳሪያ ቁጥጥር ከግለሰብ ባሻገር ማለት ነው በጣም ሰፍቷል ይባላል። ቁጥጥሩ ሳይሆን ስርጭቱ በጣም ሰፍቷል ይባላል። በሌላ መንገድ ደግሞ የኢትዮጵያዊ ማህበረሰብ መሳሪያ የመታጠቅ ፍላጎቱ በዛ መጠን ጨምሯል ይባላል። እነዚህ ሁለት ነገሮች ተመጋጋቢ ይመስሉኛል። ስርጭቱ መጨመሩና የመታጠቅ ፍላጎቱ ማለት ነው። በዚህ ጉዳይ ላይ እንደ ፌዴራል ፖሊስ ምን ትንታኔ ሊሰጥበት ይችላል? ምን ማለት ነው? ይሄ ምን ትርጉም አለው?
ስርጭቱ ሰፍቷል፣ ትክክል ነው። በየአካባቢው በርካታ የጦር መሳሪያ ይያዛል። ሁላችን እንደምናየው የሚያመልጥም ይኖራል። አሁን እኛ የምናየው እንግዲህ በሚዲያ የሚተላለፈው በህግ ቁጥጥር በተለያየ የህብረተሰብ ተሳትፎ እና ጥቆማ መሰረት በህግ አስከባሪ አካል በቁጥጥር ስር የዋለውን ነው። ያ ማለት ያልተደረሰበት፣ ያልያዝነው፣ ያልተነቃበት ይኖራል ተብሎ ይገመታል። ያን የሚያሳየው ደግሞ አሁን በሀገራችን ውስጥ በተለያየ አካባቢ በጦር መሳሪያ የተደገፈ የግድያ ወንጀል፣ የመጠቃቃት ወንጀል ያንን የሚያመለክተው። ስለዚህ ይህንን እንደ ፌዴራል ፖሊስም ሆነ የክልል ፖሊስ አሁን ባለው ሁኔታ በተሻለ ቅንጅት ቁጥጥር እየተደረገ ነው የሚል ሀሳብ ነው ያለኝ። ያለው ነገር ይሄ ነው። ምክንያቱ ማድረግ የሚቻለው የሚገባባቸውን አካባቢዎች ቁጥጥር ማድረግ ነው። ኬላዎች ላይ ተገቢ ቁጥጥርና ፍተሻ እየተደረገ ነው ያለው። በዛ ምክንያትም የሚመጡ መሳሪያዎች ከተለያየ አቅጣጫ የሚመጡ መሳሪያዎች በቁጥጥር ስር እየዋሉ ያሉበት ሁኔታ አለ። ከዚህ ሲቀጥል ከምንጩ ለማድረቅ የተለያዩ ስራዎች እየተሰሩ ነው። ከጎረቤት ሀገሮች ጋር የሚደረገው የዲፕሎማሲ በጋራ የመስራት፣ ድንበር ተሻጋሪ ወንጀሎችን በጋራ የመከላከል ስራ ተጠናክሮ እየቀጠለ ነው።
በተደጋጋሚ በተለያዩ ሚዲያዎች እናያለን። በተለያየ አቅጣጫ ህገወጥ መሳሪያዎች ተያዙ ይባላል። ግን አሁንም ዜና መሆኑ አልቀረም። በተደጋጋሚ እንደገና እንደዚህ አይነት ጉዳይ ምንሰማ ይመስለኛል። በተለይ በሱዳን፣ በሶማሊያ፣ በኬንያና በጅቡቲ በኩል ባሉ መግቢያ ድንበሮች ላይ ለምን ህገወጥ መሳሪያ ይገባል በድብቅ ስንል ዙሮ ዙሮ ኢትዮጵያውያን ከሆኑ አዘዋዋሪዎች ጋር ጉዳዩ ይያያዛል። ስለዚህ በአዘዋዋሪዎች ዙሪያ ምን አይነት የደህንነት ስራ ነው እየተሰራ ያለው? ነገምስ ደግሞ እንደዚህ አይነት ጉዳይ እንስማ ወይ? ምክንያቱም የሀገሪቱ የሰላምና መረጋጋት ጉዳይ በአንድም በሌላ መንገድ ከመሳሪያ ጋር የተያያዘ ስለሆነ ሰላሙን ቶሎ በአስፈላጊው መንገድ የሰፈነ እናደርገው ካልን ድንበር አካባቢ ባሉ ኬላዎችና አዘዋዋሪዎች ላይ ምን እየተሰራ ነው?
እንደ መንግስት የመጀመሪያው እዚሁ አጋጣሚ ላነሳል የምፈልገው ነገር የኢትዮጵያ አሁን አቅጣጫ እየያዘ ያለው የውጭ ጉዳይ ፖሊሲ የመጀመሪያ ትኩረት ያደረገው አጎራባች ሀገሮች ጋር ፍጹም የሆነ አንጻራዊ ሰላም እንዲኖር ማድረግ ነው። በተቃራኒው ደግሞ ሌላ ነገር ስታይ ሰላም የዚህ ሀገር የኢትዮጵያ ብቻ አይደለም። አጎራባች ሀገሮች በምን ሁኔታ ላይ ናቸው? ዳርፉር ሱዳን ላይ የነበረው የእርስ በርስ ብጥብጥና ሰላም አለመኖር ኮንትሮባንዲስቶች፣ ደላሎችና የጦር መሳሪያ አዘዋዋሪዎች በዛ ውስጥ አልፈው ወደ ኢትዮጵያ እንዲገቡ በር ሊከፍት የሚችልበት ሁኔታ ነበረ። ምክንያቱም የተጠናከረ የመንግስት መዋቅር ከሌለ በዛ ውስጥ ህገወጥ በሆነ መንገድ ማለፍ ቀላል ይሆናል። ሶማሌም በተመሳሳይ የተጠናከረ መንግስት ያለመኖሩ እንደዚሁ ህገወጥ አዘዋዋሪዎችም ደላሎችም በቀላሉ penetrate አድርገው ወደ ሀገር እንዲገቡ ምክንያት ይሆናቸዋል። ስለዚህ ጎረቤት ሀገሮች ሰላም መሆን ማለት ያንተ ሰላም ዋስትና አንዱ ውሳኔ ይሆናል። ስለዚህ ከጎረቤት ሀገሮች ጋር አሁንም በለውጥ ሲመጣ ጠቅላይ ሚኒስትር ዶክተር አብይ የመጀመሪያ የሰሩት ስራ ከጎረቤት ሀገሮች ጋር ፍጹም የሆነ ሰላም የመፍጠር ስራ ነው። ይሄ ስራ ቅድም ኮሚሽነር ፋሲል እንደገለጹት ከሌሎች ሀገሮች ጋር ተባብሮ ለመስራት እነዛ ጎረቤት ሀገሮች የራሳቸውን ሰላም መጠበቅ የሚያስችል ጠንካራ መንግስታዊ መዋቅር፣ ጠንካራ አደረጃጀት ያላቸው ሲሆን ህገወጦችን የመቆጣጠርና የመያዝ አቅሙም ያንኑ ያክል ይጨምራል። ስለዚህ ይሄ ክፍተት በየመን ላይ የተጠናከረ ነገር አለመኖር፣ መካከለኛው ምስራቅ ላይ ያለ ረብሻ ለጦር መሳሪያ ዝውውር ሰፊ ድርሻዎች አሏቸው። በመርከብም በሚደረጉ እንቅስቃሴዎች እንዲሁ ሰፊ ድርሻ አላቸው። በሌላ በኩል economic ስሌትን መሰረትም ደግሞ ያደርጋል። Demand ና supply አለው። Demand እንዲኖር የሚያደርገው ምንድን ነው ስትል አንድ ሰው ሰላሙን መንግስት ወይ አያረጋግጥልኝም ወይም ሰላሜ አደጋ ላይ ወድቋል ብሎ ሲያስብ የራሱን ወይም የቤተሰቡን ሰላም ለማስጠበቅ የሚከላከልበት መሳሪያ ይፈልጋል። ስለዚህ ፍላጎት ጨመረ ማለት ነው። ፍላጎት ካለ ደግሞ አቅርቦትን ለማሟላት ሰዎች ቁጥጥሩ የላላ ከሆነ፣ ጠንካራ መንግስት በጎረቤት አካባቢ ከሌለ በሆነው መንገድ ተሽሎክልኮ በሙስናም ቢሆን ተሽሎክልኮ ፍላጎቱን ለሚፈልገው አካል ያቀርባሉ። ያ ደግሞ የዋጋ ንረትም ጭምር ያመጣል። ስለዚህ ጥሩ አትራፊ ከሆነ የትኛውም መስዋዕትነት ከፍሎ ደላላ ወይም አዘዋዋሪው ወደዛ ውስጥ ይዞ ሊገባና ሽያጭ ላይ ሊያውለው ይችላል ማለት ነው። በሌላ በኩል ደግሞ እኛ አገር ውስጥ የነበረውን ታሪክ ደግሞ ማየት ያስፈልጋል። የነበረን የጦር መሳሪያ ምዝገባ እንጂ ጦር መሳሪያ በህገ ወጥ መንገድ ሲያዘዋውሩ የተገኙ ሰዎች ይቀጡ የነበሩት ቅጣት ምን ነበረ የሚለውንም ማየት ተገቢ ነው። እንደሚታወቀው በኃይለ ሥላሴ 1952 ዓመተ ምህረት የወጣው የፍትሐ ብሔር ህግን የሚመለከት ወይም ደግሞ በ1949 የወጣው የወንጀለኛ መቅጫ ህግ ያስቀምጠው የነበረው ሁለት መሰረታዊ ድንጋጌዎች ናቸው። አንደኛው ለንግድ ዓላማ የጦር መሳሪያ መነገድ የሚባለው በአንቀጽ 481 ላይ የተመለከተው ድንጋጌ ነው። ይሄ ጦር መሳሪያ ሁለትና ከዛ በላይ ይዞ ሲገኝ ወይም አንድም ቢሆን በህገወጥ መንገድ ሳያስመዘግብ ሲሻሻጥ ሲገኝ እየነገደ ነው ብሎ ትርጉም የሚያሰጥ ከሆነ ወይም በአቃቤ ሕግ በኩል የቀረቡት ማስረጃዎች ጦር መሳሪያ እየነገደ ነው የሚያሰኝ ከሆነ ነው ሊቀጣበት የሚችለው። እየነገደ ነው የሚያሰኝ ካልሆነ ወይም ለንግድ ዓላማ መሆኑን ማስረዳት ያልተቻለ እንደሆነ ጦር መሳሪያውን ፈቃድ ሳይኖረው ይዞ መገኘት ወይም በተከለከለ ስፍራ ላይ መጠቀም፣ ፈቃድም ኖሮት በተከለከለ ስፍራ ላይ ይዞ መገኘት ወይም ሊጠቀም በማይገባው ስፍራ ላይ ሲጠቀም መገኘት በራሱ በማንም ላይ ጉዳት ባያደርስም እንኳን ሊያስቀጣው ይችላል። ይሄ ግን የሚያስቀጣው በደንብ መተላለፍ ነው። የደንብ መተላለፉ ቅጣት ደግሞ ከ10 ቀን እስከ አንድ ወር ወይም በገንዘብ መቀጮ እስከ 100 ብር የሚያስቀጣ ይሆናል። ይሄ ማለት 100 ብር በጣም ቀላል ቅጣት ስለሆነ ስለማይመጣጠን ሊቆነጥጠው ሊያስፈራራውና ብያዝ እኮ እንደዚህ ይሆናል ብሎ ከማዘዋወር እንዲታቀብ ሊያደርገው አልቻለም። ስለዚህ አንዱ የጦር መሳሪያ አዋጅም ማውጣት ያስፈለገው አንዱና ቅጣት ጨምሮ እንዲያመጣ ያደረገበት የእስካሁን ያለው የቅጣት ሁኔታ አስተማሪ ያለመሆኑ ችግር ነበር ተመጣጣኝ ያለመሆኑ ነው አስተማሪ ያልሆነው።
እና ተመጣጣኝም ያለመሆኑ
ስለዚህ የሚማርበት ከሆነማ ድጋሚ አይደግመውም ያንን ወንጀል። የማያስተምረው ከሆነ ግን ዛሬም ተቀጥቶ ነገ ሊደግመው ይችላል። ምንም ችግር የለውም ማለት ነው። ስለዚህ ይሄ አንዱ የቅጣት ሁኔታው ዝቅተኛ መሆን፣ አስተማሪ አለመሆንና ተመጣጣኝ አለመሆን እንደ አንድ ችግር ይነሳል። ስለዚህ በአሁኑ ሰዓት ምናልባት ጎረቤት ሀገሮች የተሻለ የፖለቲካና የመረጋጋት አቋም መኖር እነዚህን እንደ ምክንያት ሊነሳ ይችላል። ኢትዮጵያውያን መሆናቸው ግን ምንም ለውጥ አያመጣም። ኢትዮጵያ ውስጥ በቀላሉ ለማዘዋወር ድፍረቱም እውቀቱም ይኖራቸዋል ከሚባል በስተቀር ዞሮ ዞሮ የሚገቡት በእነዚህ ጎረቤት ሀገሮች አማካኝነት ነው። ስለዚህ የጎረቤት ሀገሮች የፖለቲካና አስተዳደራዊ ጥንካሬ ከኢትዮጵያ ጋር ያላቸው ዲፕሎማሲያዊ ስምምነትና የጠበቀ ወዳጅነት ቁጥጥሩን ጠንካራ ካረገው የምታያቸው ነገሮች በዛ በኩል የመምጣት እድላቸው እየጠበበ ይሄዳል ማለት ነው።
የአገሪቱ ወቅታዊ የፖለቲካ እንቅስቃሴ በህገወጥ የመሳሪያ ዝውውርና አጠቃቀም ላይ ዋጋ ድርሻ እያለው መጥቷል የሚሉ በርካታ ጥናቶችን እያየሁ ነው አሁን በቅርቡ። ምን ማለት ነው? በሌላ ቋንቋ አንደኛ የፖለቲካ ፓርቲዎች መካከል በዝውውሩ ላይ የሚሳተፉ እንዳሉ የጻፉ ጥናቶች አሉ። በሌላ መንገድ ደግሞ መታጠቅ የሚችለው እንደ ህግ መንግስት ያደራጀው ሰራዊት ብቻ ሆኖ ሳለ አንዳንድ የፖለቲካ ፓርቲዎች በስራቸው ላደራጇቸው ወታደራዊ ኃይሎች ህገወጥ በሆነ መንገድ መሳሪያ ያስታጥቃሉ። ያ ማለት የተገኘው መሳሪያ ዞሮ ዞሮ በህገ ወጥ የመጣ ነው ማለት ነው። ምክንያቱም መንግስት አደራጅቶ የራሱ ባልሆነ መንገድ የታጠቀ ሰራዊት ከመንግስት መሳሪያውን ሊያገኝ ስለማይችል ይሄ ጉዳይ የፖለቲካ ወቅታዊ እንቅስቃሴና ፖለቲካ ፓርቲዎች በስራቸው ሰራዊት አደራጅተው መሳሪያ ማስታጠቅ እንዳለባቸው የሚያምኑት ነገር በዝውውሩ ሂደት ላይ ምን ተጨባጭ እውነት አለው?
የፖለቲካው ብልሽት ለጸጥታውና ለህገወጥ የጦር መሳሪያ ዝውውር ብልሽት ዝውውር መስፋት አስተዋጽኦ አይኖረውም አይባልም። ምክንያቱም የተረጋጋ የፖለቲካ ስርዓት ከሌለ የተረጋጋ ሰላም አይኖርም። የተረጋጋ ሰላም ከሌለ ህዝቡ በመንግስት ላይ አመኔታ አይኖረውም። ስለዚህ የጦር መሳሪያ ሰው የሚፈልግበት ምክንያት በተለያየ መንገድ ነው። አንዳንዱ ከደህንነት ስጋት ሊሆን ይችላል። ጦር መሳሪያ አምጥቶ አትርፎ ለመሸጥ ማለት ነው። አንዳንዱ ትርፍ ለማግኘት፣ ተጨማሪ ገንዘብ ለማግኘት፣ በሌላ በኩል ደግሞ ሀገሪቱን ለማበጣበጥ በተደራጀም ባልተደራጀ መንገድ የጦር መሳሪያ ወደ ሀገራችን በማስገባት እርስ በርሳችን እንድንዋጋ በማድረግ በተለያየ ጊዜና በተለያየ አካባቢ የሚደርሱ ግጭቶች ሀገራችን የተለያየ ግጭት መፍቻ ዘዴዎች ያሏት ቢሆንም ይህንን እንዳንጠቀም በጦር መሳሪያ የተደገፈ ጥቃት እንዲፈጸምና ከዛኛው ወገንም ወደ መበቃቀል እንዲገባ በአጠቃላይ የነዚህ ድምር ውጤት ደግሞ ያልተረጋጋ ሰላም ወይም ደግሞ ህብረተሰቡ በስጋት ወደ መፈናቀል፣ በመንግስት ላይ ጥርጣሬ እንዲኖር ለማድረግ የሚሰሩ ኃይሎች የሚሰሩትም ስራ አለ። ይህንን ተግባራዊ ለማድረግ አሁን ነዛ ያለው ነገር ምንድን ነው? መንግስት ይህን መሳሪያ ይህንን ህግ ያወጣው የጦር መሳሪያችሁን ሊያስፈታችሁ ነው የሚል ወሬ አለ፣ አሉባልታ አለ ማለት ነው። የህጉ ዓላማ ህብረተሰቡን ትጥቁን ለማስፈታት አይደለም። የህጉ ዓላማ ማን ጋር ምን አይነት መሳሪያ አለ፣ ስንት ጥይት አለው፣ ምን ይሰራበታል፣ ምን ይገለገልበታል፣ እንዴት ይቆጣጠረዋል፣ እንዴት ይቆጠራል።
ጥይት ሁሉ ይቆጠራል ማለት ነው።
አዎ። እንዴት ያስተዳድረዋል? ለምሳሌ ጦር መሳሪያ ሲፈቀድለት ከጦር መሳሪያው ጋር የሚመጥን ይህን ያህል ጥይት ተብሎ ነው የሚሰጠው፣ በቁጥር ነው የሚሰጠው። ያቺ ጥይት ሪፖርት የሚያደርግበት ጊዜ ስለመኖሯ ማረጋገጥ ያስፈልጋል ማለት ነው። ለማሳደስ አሁን ያ ጥይቱ መኖሩን፣ መሳሪያው መኖሩን፣ መሳሪያው ብልሽት አለመግጠሙን፣ ቁጥሩ መኖሩን፣ አንዳንዱ ለምሳሌ ቁጥሩን ሊፍቀው ይችላል ወይም ሊያጠፋው ይችላል። አውቆ ካጠፋው ወንጀል ነው። አውቆ ካላጠፋውና ከጠፋበት ይቀየርለታል ወይም ቁጥር እንዲሰጠው ይደረጋል። በተቆጣጣሪ መስሪያ ቤት ቁጥር እንዲሰጠው ይደረጋል። ይሄ ሁሉ የሚደረገው ምንድን ነው? ህገወጥ የጦር መሳሪያ ዝውውርን ለመከላከል ነው። መሳሪያችሁን አቅርባችሁ አስመዝግቡ ሲባል በዛች መሳሪያ በአግባቡ ካላስተዳደርካት ወንጀል ከሰራህባት ትጠይቅባታለህ። ሌላ ሰውም በአንተ መሳሪያ ጥይት ቢተኩስባት ወይም ደግሞ ወንጀል ቢሰራባት ያስጠይቅሃል። ስለዚህ ኃላፊነት ውሰዲ፣ ቢያንስ ቢያንስ እናስተዳድረው፣ እንምራው፣ ማን ጋር ምን አይነት መሳሪያ እንዳለ እንወቀው ነው የህጉ ዓላማ። ይህ ስለሆነ አዋጁን በአግባቡ ተጠቅመን ይህኛውን የመሰለ ወንጀል ለመከላከል በጋራ መስራት፣ በዚህ ደረጃም ራሳችን ማዘጋጀት ያስፈልጋል ማለት ነው።
የአንድን ግለሰብ መሳሪያ ሳይሆን መሳሪያው ውስጥ ያለውን ጥይት እስከ መቁጠር ድረስ ስር የሰደደ ድንጋጌ ካለው አዋጁ ከጉዳዩ ውስብስብነት አንጻር እንዴት ነው በፍጥነት ወደ ስራ ተገብቶ ሊተገበር የሚችለው ከሚለው ጋር እስኪ አቶ መንግስቱ ተጨማሪ ማብራሪያ እንደ ማጠቃለያም ሀሳብ።
ከዛ በፊት ስለ ፓርቲዎች በተነሳው ጉዳይ ላይ ፓርቲዎች በማንኛውም ዓለም ጤናማ ፓርቲ ጤናማ የፖለቲካ አጀንዳ ይዞ ጤናማ አገርን ሊጠቅም ይችላል፣ ሊያሳድግ ይችላል፣ ሕዝቤን ሊጠቅም ይችላል የሚል ሀሳብ ይዞ የሚቀርብ አደረጃጀት ነው። ይሄ አደረጃጀት የራሱ የሆነ አመለካከት ሊይዝ ይችላል። ይሄ ነጻነት አለው። ከዚህ ነጻነት ውጭ ህጋዊ መብት ተጠቅሞ የተደራጀ የፖለቲካ ፓርቲ ህገወጥ ጦር መሳሪያ ንግድ ውስጥ ወይም ጥልፍልፍ ውስጥ ዝውውር ውስጥ ከገባ ተጠያቂነት ለፓርቲ በፓርቲ ደረጃም ይሁን በግለሰብ ደረጃ መኖሩ አይቀርም። በሌላ በኩል ደግሞ የትጥቅ ትግል እናደርጋለን ብሎ የሚመርጥ አካል ሊኖር ይችላል። በየትኛውም ዓለም የትጥቅ ትግል መብት ነው የሚያሰኝ እንትን እስካሁን አላየሁም። መብት አይደለም። ነገር ግን በግድም ቢሆን መብቴን አስከብራለሁ ብሎ የሚነሳ፣ የህግ አስከባሪውን የማስከበር አቅም challenge የሚያደርግ፣ ተዋግቼ አሸንፋለሁ የሚል አካል ነው። ስለዚህ ይሄ ከመጀመሪያም ህገወጥ ስለሆነ ፈቃድ አስፈቅዶ ትጥቅ መታገል የሚቻልበት አሰራር አዋጁም ውስጥ የለም፣ በሌላውም ሀገር የሚኖርበት አጋጣሚ የለም። በዚህ ሁኔታ ውስጥ የሚሳተፉ ፓርቲዎች የህዝብን ሰላም የሚያደፈርሱ ናቸው። ግን አላማ ይዞ አሁን ኢህአዴግ ደርግን የጣለው በትጥቅ ትግል ነው። ማን ነው ታዲያ ይህን ትጥቅ ትግል እንዲያደርግ የፈቀደለት? ከየትኛው መንግስት ነው ፈቃድ ያገኘው ብትል ከየትኛውም መንግስት ፈቃድ አላገኘም። የሚደግፉ በስውር ሊኖሩ ይችላሉ። የውጭ ሀገርም የሀገሪቱን ሰላም እንዳይኖር የሚፈልጉ ሰዎችም ድጋፍ በገንዘብ በምንም ድጋፍ ሊያደርጉ ይችላሉ። ሰላም ባለመሆኑ ምክንያት ተጠቃሚ ሊሆኑ የሚችሉ ከሆነ፣ ፖለቲካ ትርፋማ ከሆኑ ሊያደርጉ ይችላሉ። ዞሮ ዞሮ ግን ግለሰቡን ሳታስፈቅድ ያለ ፈቃድ ህገወጥ ጦር መሳሪያ ይዘሃል ተብሎ የሚያስቀጣበት ሁኔታ ውስጥ በቡድን ደረጃ መሳሪያ ለውጊያ ወይም ለፓርቲ የሚፈቀድበት አግባብ አይኖርም ማለት ነው። ወደ ፓርቲዎች ስትመጣ ፓርቲዎች ሁሉ ሰላማዊ ሆነው በሰላም በሚያደርጉት ትግል ህዝባዊ ተመራጭ፣ ዲሞክራሲ ማለት እኮ የህዝብ አመኔታና ምርጫ ማግኘት ማለት ነው።
የሰላማዊ ትግል ሂደት ስለሆነ።
ያው የሰላማዊ ትግል ሂደት ስለሆነ እኔ ያቀረብኩልህ አማራጭ የተሻለ ነውና እኔን ምረጠኝ፣ እኔ ባስተዳድር እንዲህ እንዲህ ያለውን የተሻለ ነገር አመጣልሃለሁ ለሚል ነው እንጂ እዚህ ላይ ያለውን መሳሪያ ይዤ ተዋግቼ የሚል ከሆነ ይሄ ሲጀመር ሰላማዊ የሚለውን ስም ሊያገኝ አይችልም። ስለዚህ ዞሮ ዞሮ ህገወጥ በሚለው ፍረጃ መያዙ የተሻለ ይሆናል። ይህን አዋጅ ተግባራዊ ለማድረግ ያለው ውስብስብነት በተመለከተ ከሆነ እሱ እውነት ነው። በአዋጁ እንዳውም እንደኔ ነጻ አስተያየት 2 ዓመት የይርጋ ጊዜ የተሰጠው አለ። በእኛ ሀገር ውስጥ የተበተነው ሁኔታ አሁን ደንብና መመሪያ ወጥቶ ስራ ላይ ከዋለ በኋላ ነው እንግዲህ ምዝገባ በሁሉም በይፋ የሚጀመረውና በዚህ ጊዜ ውስጥ ሊጠናቀቅ ይችላሉ የሚለው እንደ ነገሩ ሁኔታ ነው። አንጻራዊ ነው፣ አስቸጋሪ ሊሆን ይችላል። የውስብስብነቱ ደረጃ ግን አንተ እንዳልከው ነው። አንዳንዱ ቅድም እንዳነሳው ከባድ ጦር መሳሪያ ይዞ መጥቶ ካልተመዘገበ ሊል ይችላል። አንዳንዱ ደግሞ አልሰማሁም ሊል ይችላል። ያው ሕግን አለማወቅ ከቅጣት አያድንም ቢባልም አዋጅ ሆኖ በነጋሪት ጋዜጣ ሲወጣ በመሰረቱ በመርህ ደረጃ ከጫፍ እስከ ጫፍ፣ ከምዕራብ እስከ ምስራቅ፣ ከደቡብ እስከ ሰሜን ያለው የኢትዮጵያ ሕዝብ ይህንን አዋጅ አውቆ ተረድቶታል ተብሎ ይገመታል። ይህን presumption ለማምጣት ነው ሕግን አለማወቅ ከቅጣት አያድንም የሚባለው፣ ሕግን ያውቃል ተብሎ ስለሚገመት ነው። ከዛ በተጨማሪ ግን አንድ እርምጃ ወደፊት ሄዶ ተቆጣጣሪ ባለስልጣን መሳሪያቸውን እንዲያስመዘግቡ፣ ይፋ እንዲያደርጉ፣ ህጋዊ መስመር እንዲከተሉ፣ ለሰላም ስጋት እንዳይሆኑ የማስተማር የማስተዋወቅ ስራ ሰርቶ ከዛ ወደ ምዝገባ ሲገባ ያለው ውስብስብነት የአስቸጋሪነት ባህሪ አለው። በአጭር ጊዜ ሊሆን ይችላል ወይ ብሎ መገመት ያስቸግራል። ሊሆንም ይችላል፣ ላይሆንም ይችላል። በሌላ በኩል ደግሞ በባህል እንዳልከው ቅድም አንስተ እንደነበረው ጊሌ የአፋርና ሰሜን ኦሮሚያ ባህል ከሆነ ባህሉን ሊያስጥል አልመጣም። ይሄ አዋጅ ዋና ዓላማው እሱ አይደለም። መሳሪያውን ለምን ዓላማ ነው የምትጠቀምበት? ላልተገባ ዓላማ እንዳትጠቀምበት መንግስት watch ያደርግሃል። የሌሎቹን ደህንነት የማስጠበቅ ግዴታ ስላለበት ለአብዛኛው ማህበረሰብ ህዝብ ደህንነት ስጋት እንዳትሆን እፈልጋለሁ ነው እያለ ያለው መንግስት እንጂ ባህልህን ትጥላለህ ማለት አይደለም። ባህሉን እንደያዘ ሊቆይ ይችላል፣ በማንም ላይ ጉዳት እስካላደረሰ ድረስ። ቅድም ኮሚሽነር እንዳለው ለክፋት ሲያውለው ሊገል የሚችለው መሳሪያ ለመልካም ሲያውለው ደግሞ የልማት መሳሪያ ይሆናል። ስለዚህ ለልማት ዓላማ ሲጠቀምበት ለምን ለልማት ዓላማ ተጠቀምክበት አይልም። ለክፉ ዓላማ ሊጠቀምበት መሆኑን የሚያስረዳ ነገር ሲሆን ነው ህገወጥ ሆኖ የሚገኘው፣ ክምችቱም ይሁን ምኑ ማለት ነው። So የምዝገባው ሂደት ውስብስብ ወይም ጊዜ ሊወስድ የሚችል ይሆናል። ግን በተቻለ መጠን አዋጁም ይህንን መሳሪያ አንድ ማዕከል ላይ የመመዝገብ ስራ ሳይሆን ለክልሎቹ ውክልና ሰጥቶ ኃላፊነቱን ካከፋፈለ ስራው ሊቀል ይችላል። በተቻለ መጠን ለማቅለል ጥረት እየተደረገ ነው ያለው። መመሪያውም የሚያሳየው ይህንኑ ነው። ተከማችቶ በጣም ስራው እንዳያጨናንቅ አከፋፍሎ ለሚመለከታቸው አካላት ወይም ለከተማ አስተዳደሮች ጭምር አከፋፍሎ በቀላሉ ምዝገባ ማድረግ የሚችሉበትን፣ ዜጎች ሳይንገላቱ አገልግሎት ማግኘት የሚችሉበትን ሁኔታ ማመቻቸት ነው። ይሄ ከሆነ ሊቀል ይችላል። ከዚህ በተጨማሪ እንደ ህብረተሰቡ ተሳትፎም ይወሰናል። መንግስትን ለመተባበር ፈቃደኛ የሆነ ሰው ስራ ያቀላል። ከመንግስት ጋር ለመቆም የፈለገ ሰው ስራውን ያቀላል። ያልፈለገ ሰው ደግሞ መጨረሻ ጊዜው ካለቀ በኋላ ወንጀል ነው የሚሆንበት። ስለዚህ ፍተሻ ምናምን ምናምን ይሄ ሁሉ የራሱ የሆነ ጊዜ አለው። ያ ጊዜ በራሱ ምናልባት አድካሚ ሊሆን ይችላል። ግን ሰላም መረጋገጥ ስላለበት ወደኋላ የሚባል አይደለም።
እኔ እንዳንድ ግለሰብ የገባኝ ከማጠቃለያ መልእክት ጋር አብረን እንድታነሳው ነው ኮሚሽነር። በህገወጥ መንገድ የተያዘ መሳሪያ በአዋጁ መሰረት የሚቀማ መሆኑ ብቻ ሳይሆን በየቤቱም ይህን ፕሮግራም የሚከታተሉ ሰዎች በተቃራኒው አዋጁ ደግሞ በህጋዊ መንገድ መሳሪያ መያዝ እንዲችሉ የሚያደርግ አዋጅም ነው። አንደኛውን side ብቻ ጉልተን ስለተመካከርንበት ነው። ስለዚህ ህጋዊ ባልሆነ መንገድ መሳሪያ ይቀማል አዋጁ፣ ህጋዊ በሆነ መንገድ ግን መሳሪያ ያስታጥቃል ነው አይደለ አንድምታው። ስለዚህ ይሄ ሁለቱን ባማከለ መንገድ በየቤታቸው መሳሪያ መያዝ ለሚገባቸውም ሰዎች፣ መሳሪያም ደግሞ ያልተመዘገበ ላላቸው ሰዎች በርካታ ሊሆኑ ስለሚችሉ መልእክት እንድታስተላልፍ ነው ኮሚሽነር።
አሁን የአዋጁ ዓላማ ቅድም አቶ መንግስቱም እንደገለጹት ለማለት እንደሞከርኩት ዓላማው ጦር መሳሪያውን እናስተዳድረው እንቆጣጠረው ነው። ጦር መሳሪያቸውን ለምሳሌ በእጁ ያለ ሰው ያስመዝግብና ኃላፊነት ወስዶ እያስተዳድረው ይቆጣጠር፣ እኛም እንቆጣጠረው፣ እገሌ ጋር እንዲህ አይነት መሳሪያ አለ ብለን እንወቀው፣ ወንጀልም ከተሰራበት የተሰራበትን እንትን ለማወቅና ለመቆጣጠር ተጠያቂ ለማድረግም ስለሚመች ማለት ነው። ስለዚህ አዋጁ ለመከልከል ብቻ አይደለም የተዘጋጀው፣ በዋናነት የጦር መሳሪያ አያስፈልግም ነው። ምክንያቱም የጸጥታ ኃይል የሚቋቋመው፣ ፖሊስ የሚቋቋመው፣ ሚሊሻ የሚቋቋመው፣ መከላከያ ኃይል የሚቋቋመው የህብረተሰቡን ደህንነት ለመጠበቅ ነው። ስለዚህ እያንዳንዱ ሰው ራሴን እጠብቃለሁ እያለ የጦር መሳሪያ ከሚገዛ የጸጥታ ኃይሉ የተጠናከረ አቅም ኑሮት እሱን ማገልገል እንዲችል ማበረታታት ይመረጣል የሚል ነው ያለው እንትን። ጦር መሳሪያ ያስፈልገኛል፣ ለግሌ የጦር መሳሪያ ያስፈልገኛል፣ ለደህንነቴ የፖሊስ ጥበቃ እንዳለ ሆኖ የመከላከያ ጥበቃ እንዳለ ሆኖ ጦር መሳሪያ ያስፈልገኛል የሚል አካል ካለ ደግሞ የሚል ዜጋ ሲመጣ ደግሞ ክልክል አይደለም ማለት ነው። የጦር መሳሪያ ለማን ይፈቀዳል? የጦር መሳሪያ እንዴት ይፈቀዳል? የጦር መሳሪያ መቼ ይፈቀዳል? የጦር መሳሪያ የተፈቀደለት ሰው ግዴታው ምንድን ነው? መብቱ ምንድን ነው? የሚል በአዋጁ ስለተቀመጠ የጦር መሳሪያ ለመታጠቅ የሚያበቁ criteria ዎችን አሟልቶ እስከቀረበ ድረስ መታጠቅ ይቻላል። አሁን ጸድቆ የወጣው ስራ ላይ እየተሰራበት ያለው አዋጁ ነው። ሙሉ በሙሉ አገልግሎት ለመስጠት መመሪያና ደንብ እየተዘጋጀ ነው ያለው። እሱ አሁን ቅርብ ጊዜ ይጸድቃል ተብሎ ይጠበቃል። ተረቆ almost አልቋል ማለት ይቻላል። በዛ መሰረት ወደዛ እንገባለን። ስለዚህ ህብረተሰባችን እንዲገነዘብልን የምፈልገው የጦር መሳሪያ መያዝ ባይበረታታም ያለውን የጦር መሳሪያ ግን ሰው ቀርቦ ማስመዝገብ መንግስት በሚያወጣው መመሪያ መሰረት፣ ተቆጣጣሪ ተቋም በሚያወጣው መመሪያ መሰረት የመቆጣጠር ስልጣን በአዋጅ የተሰጠው ፌዴራል ፖሊስ ነው። ነገር ግን ሁሉንም ስራ ፌዴራል ፖሊስ ይሰራል ማለት አይደለም። በአዋጁ ምን ተሰጥቶታል? ውክልና ይሰጣል። ለክልል ፖሊስና ለከተማ መስተዳድር ፖሊሶች ውክልና ይሰጣል። በተሰጣቸው ውክልና መሰረት ስራ ጀምሩ ሲባልና ቀርባችሁ አስመዝግቡ ሲባል ሰው መስጋት የለበትም። የመንግስት intention መሳሪያው መሰብሰብ ስላልሆነ አስመዝግቦ እያንዳንዱ ሰው ኃላፊነት እየወሰደ እየፈረመ እንዲወስድ ማድረግ ስለሆነ ቀርቦ ሊያስመዘግቡ ይገባል። እኛም የሚጠበቅብንን ኃላፊነት ለመወጣት በሰው ኃይል አደረጃጀትም በአቅም ግንባታም ስራ እየተሰራ ነው ያለው። በቅርብ ጊዜ ሙሉ አገልግሎት ለመስጠት የምንጀምር ይሆናል ማለት ነው። ምናልባት ቅድም ከድርጅቶች ጋር ተያይዞ ከፓርቲዎች ጋር ተያይዞ የተነሳ ጥያቄ ትጥቅ በተመለከተ ማን ነው የሚታጠቀው የሚለው በአዋጁና በደንብ የተመለሰ ስለሆነ ለምሳሌ ለግለሰብ የሚፈቀድ አለ፣ ለድርጅት የሚፈቀድ አለ። ድርጅት ግን ምንድን ነው የሚለው በአዋጁ ትርጉም ተሰጥቶታል። ድርጅት ማለት ምን ማለት ነው የሚለው ማለት ነው። ድርጅት ማለት የፖለቲካ ፓርቲ ማለት አይደለም። ድርጅት ማለት በተለያየ ኢንቨስትመንት ስራ ላይ ተሰማርተው በርካታ ሀብታቸውን ህዝብና መንግስትን እናገለግላለን ብለው ሀብታቸውን invest እያደረጉ ያሉ
ለዘረፋ ሊጋለጥ የሚችል ሀብት ያላቸው ማለት ነው።
በዛ ደረጃ ሊጋለጡ የሚችሉ ናቸው ተብሎ ትርጉም የተሰጠው ስለሆነ የፓርቲ አመራርም ሆነ አባል እንደ ማንኛውም ዜጋ የሚገባው ከሆነ እንደ ማንኛውም ዜጋ treat ሊደረግ ይችላል። ፓርቲ እንደ ፓርቲ ግን ትጥቅ ይታጠቃል የሚል በአዋጁም እንትን ያለ ስለሌለ እዚህ ላይ ግልጽ እንድንሆን ስለፈለግኩ ነው። አመሰግናለሁ።
ያው በዝርዝር አዋጁና አዋጁ መሰረት አድርጎ የሚወጡ ትርጓሜዎች፣ ድንጋጌዎች ህብረተሰቡ በዝርዝር እንዲያውቁ የግንዛቤ ስራ እንደሚሰራ ተስፋ አደርጋለሁ። ስትከታተሉ የቆያችሁት 2030 ነው። ዛሬ ከሰላም ሚኒስቴርና ከፌዴራል ፖሊስ ከመጡ ከፍተኛ አመራሮች ጋር በቅርቡ ወደ ስራ ለመግባት በጣም ከፍተኛ ምክክር በየደረጃው እየተካሄደበት ስለቆየው የህገወጥ የመሳሪያ ዝውውር እና የቁጥጥር ሂደት ነው እያወራን ያለ ነው፣ አዋጁን መሰረት አድርገን። ስለዚህ ዛሬ ባነሳነው ሀሳብ ላይ ከፍተኛ የሆነ መረጃ እና ግንዛቤ እንዳገኛችሁበት ተስፋ እናደርጋለን። ሳምንት በሌላ ፕሮግራም እንጠብቃችኋለን። እስከዛው በያላችሁበት የሰላም ጊዜ ይሁንላችሁ።